Ethiopic Calling. Ethiopic Calling.
የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት ቀጥሏል። የውስጥ አዋቂ ወሬዎቻችንን እያደመጣችሁ ነው። የመጨረሻውን ወሬ ግዛቸው ይነግረናል። ተወዳጁ አርቲስት በአስደናቂ ሽልማት surprise ተደረገች የሚል ነው። ማነች? ማን ነው surprise ያደረጋት?
መስከረም አበራ ናት surprise የተደረገችው። መስከረም አበራ ከቅርብ ዓመታት ወዲህ ከመጡት ተዋናይቶች መካከል አንዷ ናት። መስከረም የኢትዮጵያ ብሔራዊ ቲያትር ቤት ሰራተኛ ስትሆን በቲያትር ቤቱ በሚቀርቡ የተለያዩ ቲያትሮች ላይ ድንቅ ብቃቷን በማሳየት ትታወቃለች ይሏታል የአብረዋት የሰሩና የሙያ ባልደረቦቿ። በተለይ በቃቄ ውርዶትና የመስቀል ወፍ ላይ ስትተውንም እንዲሁ ቲያትሩን የተመለከቱ ተመልካቾች ከዓይን አውጣሽ የሚል አድናቆታቸውን ሰጥተዋታል። መስከረም በፋና ቴሌቪዥን ላይ ዘውትር እሁድ በሚቀርበው ምን ልታዘዝ ድራማ ላይ ደግሞ የእድላይትን ገጸ ባህሪ ወክላ ትሰራለች። ትናንት ምሽት በርከት ያሉ አርቲስቶች በፊልሙ ላይ፣ በቲያትሩ ላይ፣ በሙዚቃው ላይ የሚሰሩ አርቲስቶች በ2000 ሀበሻ የባህል ምግብ ቤት የፕሮግራም ነበራቸው፣ የራት መብላት ፕሮግራም። በዚህ ፕሮግራም ላይ ይህም ፕሮግራም አንድ ባለሀብት ስፖንሰር አድራጊነት ነበረ የተከናወነው። በዚህ ፕሮግራም ላይ ከተገኙት አርቲስቶች መካከል አንዷ መስከረም ነበረች። መስከረም ፕሮግራሙ ላይ ታዳሚ ሆና ብትቀርብም በኋላ ላይ ግን የፕሮግራሙ ታዳሚያን የመስከረምን የመዝፈን ብቃትና ችሎታ ተመልክተው ባንዱን ተቀላቅላ የተለያዩ ዘፈኖች እንድትዘፍን ጥያቄ ያቀርቡላታል። አጠገቧ ተቀምጦ የነበሩትን ባልደረቦቿ በመጎትጎትና ተነሽ በማለት አደፋፍሯት መስከረም ከተጋባዥነት ወደ ዘፋኝነት ተለውጣ ወደ መድረክ ወጥታለች እና ማይክም ጨብጣለች። ከዛም የተለያዩ ዘፈኖችን እየቀጣጠለችም ወጥ ዘፈኖችም ዘፍና ከመድረክ ወርዳለች። በ2000 ሀበሻ በአንድ ባለሀብት ጋባዥነት የተከናወነው ስነ ስርዓት ተጠናቆ በቀጣይ ግብዣው በእኚሁ ባለሀብት ቤት ሆኗል ብለውናል በስፍራው የነበሩ ምንጮች ዝርዝሩን ለኢትዮፒካ ሊንክ ሲገልጹ። ባለሀብቱም ቤታቸው ከደረሱ በኋላ ቀደም ባለው ፕሮግራም ላይ ባሳየሽው ነገር በጣም ኮርቻለሁ፣ አኩርተሽናል በማለት የ90,000 ብር ጥሬ cash ሽልማት በእጇ ለመስከረም አሳቅፈዋታል። መስከረምም ከባለሀብቱ የተበረከተላትን 90,000 ብር በቦርሷ ከታ ወደ ቤቷ ሄዳለች። ስለዚህ surprise ም ተደርጋለች በ90,000 ብር። ድንገት ለመጋበዝ ሄደህ ዝፈን ተብለህ ዘፍነህ እንዲህ አይነት ሲሳይ ሲገጥምህ ምን ትላለህ?
እሺ፣ ምን እላለሁ?
አፍን ያዘ።
የውስጥ አዋቂ ወሬዎቻችን ተጠናቀዋል።
Ethiopic Calling. Ethiopic Calling.